በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ዮዲት ምዕራፍ 1። በታላቋ ከተማ በነነዌ ለአሦር በነገሰ በናቡከደነጾር በ12ኛው ዓመት ሜዶንና ባጥናን ይገዛ የነበረው ንጉሥ አርፋክስድ የባጥናን ዙሪያ በለዘበ ድንጋይ ሠራ። በከተማዋ ወርድ በኩል የመሠረቷ ስፋት 30 ክንድ ነው። በከተማዋ ፊት ለፊት ያለው ስፋት 60 ክንድ ርዝመት ነው። የግንቡም ቁመት 70 ክንድ አድርጎ ሠራ። ማዕዘኑም 50 ክንድ ነው። በየበሩ መቶ መቶ ክንድ እያለፈ የጉበኛ ቤቱን አቆመ። መሠረቱም ከማዕዘን እስከ ማዕዘን ድረስ 60 ክንድ ነው። ጽኑዓኑ ኃያላኑና የጥበቃ ሰራዊቱ የሚገቡባቸው የሚከፈቱ የበሮቿን ደጃፍ ቁመታቸውን 70 ክንድ ስፋታቸውን 40 ክንድ አድርጎ ሠራ። በዚያም ወራት ናቡከደነጾር ንጉሡ አርፋክስድን በሰፊ ሜዳ ተዋጋው። ያም ሜዳ በራግው አውራጃ ያለ ነው። በአምባ የሚኖሩ ሰዎችም ሁሉ ወጥተው ተቀበሉት። በኤፍራጥስና በጤግሮስ በሄደስጶንም በኤሊሚዮን ንጉሥ በአርዮክ ግዛት አውራጃ ያሉ ሁሉ የካሉድን ልጆች ይዋጓቸው ዘንድ እጅግ ብዙ የሆኑ አሕዛብም ተሰበሰቡ። የፋርስ ንጉሥ ናቡከደነጾርም በፋርስ አውራጃ ለሚኖሩ ሁሉ በቂልቅያ በደማስቆና በሊባኖስ ምዕራብ ወደሚኖሩ ሁሉ በወንዝ ዳርም ወደሚኖሩ ሰዎች ሁሉ ላከ። በቀርሜሎስና በገለዓድ በገሊላና ሰፊ በሆነ በአስራዴን ምድረ በዳ ለሚኖሩ አሕዛብ በሰማርያና በአውራጃዋ ለሚኖሩ ሰዎች ሁሉ በዮርዳኖስ ማዶ እስከ ኢየሩሳሌምና እስከ ቢላጤኒ እስከ ኪሎስና እስከ ቃዴስ እስከ ግብፅ ወንዝ ጣፍናስና ራሚስ እስከ ጌሴም ምድር ሁሉ በጣኔዎስና በሜኒፌዎስ በላይ እስኪደርስ በግብፅ ለሚኖሩ ሁሉ እስከ ኢትዮጵያ ድንበር ድረስ ሁሉ ላከ። በምድር የሚኖሩ ሁሉ የፋርስ ንጉሥ የናቡከደነጾርን ትእዛዝ እምቢ አሉ። ከእርሱም ጋር ወደ ጦር አልሄዱም፣ አልፈሩትምና በፊታቸው እንደ አንድ ሰው ሆኗልና። መልእክተኞቹም ባዷቸውን በውርደት ከፊታቸው ተመለሱ። ናቡከደነጾርም በዚያች ምድር ላይ ፈጽሞ ተቆጣ። የቂልቅያንና የደማስቂኒስን የሶርያንም አውራጃ ሁሉ ይበቀልና በሞዓብ ምድር የሚኖሩትን ሁሉ የአሞንንም ልጆች ይሁዳንም ሁሉ በግብፅ የሚኖሩትንም ከሁለቱ ባህሮች ድረስ ተበቅሎ በሰይፍ ያጠፋቸው ዘንድ በዙፋኑና በመንግስቱ ማለ። ከሰራዊቱ ሁሉ ጋር ንጉሡ አርፋክስድን በነገሰ በ17ኛው ዓመት ተዋጋው። ድል ነስቶም የአርፋክስድን ሰራዊቱን ሁሉ ፈረሶቹንና ሰረገላዎቹን ሁሉ ወሰደ። ሀገሮቹንም ሁሉ ያዘ። እስከ ባጥናም ድረስ ሄዶ አምባውን ያዘ። ሀገሩንም ሁሉ በረበረ፣ አጠፋትም። አርፋክስድንም በራጉ አውራጃ ይዞ በጦር ወጋው፣ ፈጽሞም አጠፋው። እርሱም ተመለሰ። ከእርሱም ጋር ያሉ እጅግ አርበኞች የሆኑ ብዙ ሰዎችም ሁሉ ተመለሱ። በዚያም ሲያስብና ሲመክር 120 ቀን ተቀመጠ። መጽሐፈ ዮዲት ምዕራፍ 2። በ18ኛው ዓመት በጨረቃ አቆጣጠር በመጀመሪያው ወር በ7ኛው ቀን እንደተናገረው ሀገሩን ሁሉ ይበቀል ዘንድ በአሦር ንጉሥ በናቡከደነጾር ቤተ መንግሥት ምክር ተመከረ። ሹሞቹንና አለቆቹን ሁሉ ጠርቶ ከእነርሱ ጋር የምክሩን ምስጢር ተነጋገረ። በሀገሩ ሁሉ ክፉ ነገርን ተናገረ። በአንደበቱ የተናገረውን ትእዛዝ ያልተቀበሉትን ሰዎች ሊያጠፋቸው ዘንድ ምክር ጨረሱ። ከዚህም በኋላ ምክሩን በጨረሱ ጊዜ የአሦር ንጉሥ ናቡከደነጾር ከእርሱ በታች ያለ ቢትወደዱ ሆሎፎርኒስን ጠርቶ እንዲህ አለው። የአገሩ ሁሉ ጌታ ገናናው ንጉሥ እንዲህ ይላል። 120,000 በኃይላቸው የታመኑ እግረኞች ሰዎችን 120,000 ፈረሰኞችንም ከፈረሶቻቸው ጋር ከአንተ ጋር ይዘህ እነሆ በፊቴ ትወጣለህ። በአንደበቴ ለተናገርኩት ነገር መታዘዝን እምቢ ብለዋልና በምዕራብ በኩል ወዳለች አገር ትወጣለህ። በእነርሱም ተቆጥቼ እወጣለሁና ምድርንም በሰራዊቴ እግር እሸፍናታለሁና ገንዘባቸውንም እዘርፋቸዋለሁና እበረብራቸዋለሁምና ውሃውንና ሀገሩን ያዘጋጁልኝ ዘንድ ለእነርሱ አዋጅ ትነግራለህ። ቁስለኞቻቸውም በሸለቆና በፈሳሹ ይመላሉ፣ ወንዙም ሬሳቸውን ተመልቶ ይፈሳል። ምርኳቸውንም እስከ ምድር ዳርቻ ድረስ እበትነዋለሁ። አንተ ግን ቀድመህ አውራጃዎቻቸውን ሁሉ ያዝልኝ። ራሳቸውን ወደ አንተ ቢመልሱ በእነርሱ እስከምፈርድበት ቀን ለእኔ ትጠብቃቸዋለህ። አመፀኞችን ታጠፋቸው ዘንድ በሄድህበትም ሁሉ ትዘርፋቸው ዘንድ ዓይንህ አትራራላቸው። እኔ ሕያው ነኝና እንደተናገርኩም ይህን በእጅ ያደርግ ዘንድ መንግሥቴ ጽኑ ነውና እንዳዘዝኩህ አድርግ እንጂ አንተም ከእኔ ከጌታ ቃል አንዲት እንኳ የምትተወው አይኑር። ይህንም ፈጥነህ አድርግ።
ሆሎፎርኒስም ከጌታው ፊት ወጥቶ ኃያላኑን አዛዦችንና የአሦር ሰራዊት አለቆችን ሁሉ ጠራቸው። ጌታውም እንዳዘዘው 120,000 የተመረጡ እግረኞች አርበኞችንና 12,000 ፈረሰኞች ቀስተኞችን ቆጠረ። ፈጽመው ይዋጉ ዘንድ አዘዛቸው። ስንቃቸውንም የሚጭኑባቸው እጅግ ብዙ የሆኑ ግመሎችንና አህዮችን በቅሎዎችንም ምግብ ሊሆኗቸው ቁጥር የሌላቸው በሬዎችንና በጎችን ፍየሎችንም ወሰደ። ለብዙ ሰዎችና ለሰራዊቱ ሁሉ ከንጉሡ ቤት እጅግ ብዙ የሆነ ብርና ወርቅን ስንቅ አድርጎ ሰጣቸው። እርሱም ከሰራዊቱ ሁሉ ጋር ወጣ። በፈረሶችና በሰረገላዎች በተመረጡ አርበኞችም በምዕራብ አንጻር ያለ ምድርን ሁሉ ይሸፍን ዘንድ ከንጉሡ አስቀድሞ ዘመተ። ከእነርሱም ጋር አንድ የሆኑ ብዛታቸውም እንደ አንበጣና እንደ ባሕር አሸዋ የሆኑ ብዙ ሰዎች ከእነርሱ ጋር ወጡ። ከብዛታቸውም የተነሳ ቁጥር የላቸውም። ከነነዌም ወጥተው በበቄጤሊት ሜዳ አንጻር የ3 ቀን ጎዳና ሄዱ። ከላይኛው ቂልቅያ በስተግራ በኩል ባለው ተራራ አጠገብ በበቄጤሊት አንጻር ሰፈሩ። ከዚያም ሆሎፎርኒስ ሰራዊቱን ሁሉ ፈረሰኞችንና እግረኞችንም ሁሉ ይቅርታ ሰረገላዎችንም ይዞ ወደ ተራራማው ሀገር ሄደ። ፌድንና ሎድንም ወጋቸው። የሬስስን ልጆችን ሁሉ በኤሊዮን ግራ አንጻር ባለ ሜዳ የሚኖሩ የእስማኤልንም ልጆች ማረካቸው። ኤፍራጥስንም ተሻግሮ ወደ መስጴጦሚያ ሄደ። ወደ ባሕርም እስኪደርስ ድረስ በአርባኒ ወንዞች ላይ ያሉ ታላላቅ ከተሞችን ሁሉ አፈረሰ። የቂልቅያንም አውራጃ ያዘ፣ ጠላቱንም ሁሉ አጠፋ። በምዕራብም አንጻር በአዜብ በኩል እስከ ያፌት አውራጃ ድረስ ሄደ። የምድያምንም ልጆች ሁሉ ከበባቸው፣ ከብታቸውንም ዘረፈ፣ ቤታቸውንም አቃጠለ። በስንዴ አዝመራ ጊዜም በደማስቆ ወዳለ ሜዳ ወርዶ አዝመራቸውን ሁሉ አቃጠለ። የላሞቻቸውንና የበጎቻቸውንም መንጋዎች ይዘርፏቸው ዘንድ አዘዘ። አምባቸውንም አፈረሰ፣ ልጆቻቸውንም ማረከ፣ ጎልማሶቻቸውንም ሁሉ በጦር ገደለ። ከእነርሱም የተነሳ መፍራትና ድንጋጤ በባሕሩ ዳርቻ በጢሮስና በሲዶና በሚኖሩ በአቂናና በሴይርም በያምንያም በሚኖሩ ሰዎች ላይ ወደቀ። በአስቀሎናና በአዛጦንም የሚኖሩ ሰዎች ከእርሱ መምጣት የተነሳ ፈጽመው ፈሩ። መጽሐፈ ዮዲት ምዕራፍ 3። እንዲህም ብለው የሰላም መልእክተኞችን ወደ እርሱ ላኩ። እነሆ እኛ የገናናው ንጉሥ የናቡከደነጾር ባሮች በፊትህ እንኖራለን። በፊትህም እንደወደድክ አድርገን። እነሆ ከተሞቻችንና አምባዎቻችንም ሁሉ እርሻችንም ሁሉ መንጋዎቻችንም የመሰማሪያችን ቦታዎች ሁሉ በጎቻችንም በፊትህ ያንተ ናቸው። እንደወደድክም አድርግ። እነሆ ታላላቆች ከተሞቻችን በእነርሱ የሚኖሩ ሰዎች ባሮች ናቸው። መጥተህም እንደወደድክ አድርግ። እነዚያም ሰዎች ወደ ሆሎፎርኒስ ደርሰው ይህን ነገር ነገሩት። እርሱም ወደ መንደራቸው ወረደ። ሰራዊቱም ከእርሱ ጋር ወረዱ። ከፍ ከፍ ያሉ አምባዎችንም አስጠበቀ። ከእነርሱም የሚረዱትን የተመረጡ ሰዎችን ወሰደ። ወገኖቻቸው ሁሉና እነርሱም አክሊል ደፍተው እየዘፈኑ በገና እየደረደሩና ከበሮ እየመቱ ተቀበሉት። እርሱ ግን አውራጃቸውን ሁሉ አጠፋ፣ ጣዖቶቻቸውንም ሰበረ። አሕዛብም ሁሉ ናቡከደነጾርን ብቻ እንዲያመልኩት ቋንቋዎችና ነገዶች ሁሉ አምላክ እንዲሉት እርሱ የሰውን ሁሉ ጣዖት ያጠፋ ዘንድ ታዝዞ ነበር። በትልቁ በይሁዳ ተራራ አንጻር የገባኤያ ዕጣ ወደሚሆን ወደ ኤስድራሎንም መጣ። በሴክቶን ከተማና በጌባን ሜዳ መካከልም ሰፈረ። ለሰራዊቱም ስንቅ ያዘጋጅ ዘንድ በዚያ አንድ ወር ተቀመጠ። መጽሐፈ ዮዲት ምዕራፍ 4። በይሁዳ የሚኖሩ የእስራኤል ልጆች የአሦር ንጉሥ የናቡከደነጾር ቢትወደድ ሆሎፎርኒስ በአሕዛብ ያደረገውን ሁሉ አውራጃቸውን ሁሉ እንዳጠፋ እነርሱንም እንዳጠፋቸው ሰሙ። ከመቅረቡም የተነሳ ስለ ኢየሩሳሌምና ስለ አምላካቸው ስለ እግዚአብሔር ቤተ መቅደስ ፈጽመው ፈሩ። ከይሁዳ የተመረጡ ወገኖችም ሁሉ በቅርቡ ከምርኮ ከተመለሱ በኋላ ተሰብስበው ነበርና ምጽዋውን ንዋየ ቅድሳቱን ቤተ መቅደሱንም ከረከሰ በኋላ ነጹት። ስለዚህም ወደ ሰማርያ አውራጃዎችና ወደ ቆና፣ ወደ ቤት ሆሮንና ወደ ቤልሜን፣ ወደ ኢያሪኮና ወደ ኮባ፣ ወደ ኤሶራና ወደ ሳሌም ሸለቆ ሁሉ ላኩ። ከፍ ያሉ የተራራዎቻቸውንም ጫፎች ያዙ። በሚኖሩባቸው መንደሮችም መሸጉ። አዝመራቸውም ቀደም ብሎ ተሰብስቦ ነበርና ለጦርነት ስንቅን አዘጋጁ። በዚያም ወራት በኢየሩሳሌም የሚኖር የካህናቱ አለቃ ኢዮአቄም በዶታይም አጠገብ ባለች ምድረ በዳ በኤስድራሎም አንጻር ባለች በቤጦሜስቴምና በቤጤልዋ ለሚኖሩ ሰዎች ጻፈ። በዚያም በይሁዳ ላይ መግቢያ ስላለና መግቢያውም ለሁለት ሰዎች መተላለፊያ ብቻ ነው እንጂ ጠባብ ስለሆነ የሚወጡትን ለመከላከል የአምባዎቹን መግቢያ አጽንታችሁ ጠብቁ ብሎ ጻፈ።
የእስራኤልም ልጆች ታላቁ ካህን ኢዮአቄምና በኢየሩሳሌም የሚኖሩ የእስራኤል ወገኖች አለቆች ሁሉ እንዳዘዟቸው አደረጉ። የእስራኤልም ልጆች ከፍ ባለ ቃል ወደ እግዚአብሔር ጮኹ፣ ሰውነታቸውንም በጽኑ ሐዘን አሳዘኑ። እነርሱም ሚስቶቻቸውና ልጆቻቸው፣ ከብቶቻቸውም፣ ምንደኛውና ስደተኛው ሁሉ፣ በዋጋም የተገዛው ሁሉ ማቅ ለብሰው አለቀሱ። የእስራኤልም ወገኖች ሁሉ ሚስቶቻቸውና በኢየሩሳሌም የሚኖሩ ልጆቻቸውም በቤተ መቅደስ ደጃፍ ወደቁ። በራሳቸውም ትቢያ ነሰነሱ። በእግዚአብሔርም ፊት ማቃቸውን አነጠፉ፣ መሠዊያውንም ማቅ አለበሱ። ልጆቻቸውን እንዳይነጠቁ ሚስቶቻቸውን እንዳይማረኩ የርስታቸው ከተሞችም እንዳይጠፉ መቅደሳቸውንም እንዳያረክሱ ለአሕዛብም መዘበቻ እንዳያደርጉት ወደ እስራኤል አምላክ በአንድነት ፈጽመው ጮኹ። እግዚአብሔርም መከራቸውን አይቶ ልመናቸውን ሰማ። ሕዝቡም በኢየሩሳሌምና በይሁዳ ሁሉም በሚችል በእግዚአብሔር መቅደስ ፊት ብዙ ቀን ጾሙ። በእግዚአብሔር ፊት የሚቆሙ ታላቁ ካህን ኢዮአቄምና ካህናቱ የእግዚአብሔርንም ሥራ የሚሰሩ ሰዎች በወገባቸው ማቅ ታጠቁ። የዘወትሩን መሥዋዕት የስዕለቱንና ሕዝቡ በፈቃድ የሚያቀርቡትን መሥዋዕት አገቡ። በራሳቸውም አመድ ነሰነሱ። በፍጹም ኃይላቸውም ወደ እግዚአብሔር ጮኹ። የእስራኤልንም ወገን በምሕረት ተመልከት አሉ። መጽሐፈ ዮዲት ምዕራፍ 5። የእስራኤል ልጆች ለሰልፍ ተዘጋጁ። የኮረብታቸውንም በሮች ዘጉ፣ የአምባውንም ራሶች አጠሩ፣ መንገዱንም ጎጻጉጽ አደረጉ ብለው ለአሦር ሰራዊት አለቃ ለሆሎፎርኒስ ነገሩት። እርሱም ፈጽሞ ተቆጣ። የሞዓብን አለቆችና የአሞንን ሹሞች በባሕር ዙሪያ ያሉ ገዢዎችንም ጠራቸው፣ እንዲህም አላቸው፦ የከነዓን ልጆች ሆይ ንገሩኝ፣ በተራሮች የሚኖሩ እነዚህ ወገኖች ምንድን ናቸው? በከተሞች የሚኖሩ ሰራዊታቸውን ብዙ የሆኑ እኒያስ ወገኖች ምንድን ናቸው? ጽናታቸውስ ምን ያህል ነው? በእነርሱስ ላይ የነገሰ ንጉሥ ማን ነው? ወይስ ሹማቸው ወይስ አለቃቸው ማን ነው? በምዕራብ ከሚኖሩ ሰዎች ሁሉ ጋር ይቀበሉ ዘንድ እንዴት አልመጡም? የአሞን ልጆች ሹም አኪዮርም እንዲህ አለ። ከእኔ ከባሪያህ አንደበት ይህን ነገር ስማ፣ ከእኔ ከባሪያህ አንደበት ሐሰት ነገር አይወጣምና። በእነዚህ አምባዎች በአቅራቢያህም ስለሚኖሩ ስለ እነዚህ ወገኖች እውነት ነገር እነግርሃለሁ። እነዚህ ወገኖች ከከላውዲዮን መጡ። በከላውዲዮን ሀገር የሚኖሩ የአባቶቻቸውን ጣዖቶች ያመልኩ ዘንድ አልወደዱምና አስቀድመው በመስጴጦሚያ ይኖሩ ነበር። የወገኖቻቸውንም መንገድ ትተዋልና ላወቁት ከጣዖቶቻቸው ፊት ላወጣቸው ለሰማይ አምላክ ለእግዚአብሔርም ሰግደዋልና ወደ መስጴጦሚያ ሸሽተው በዚያ ብዙ ዘመን ኖሩ። ፈጣሪያቸውም ከተሰደዱበት አገር ይወጡና ወደ ከነዓን ይሄዱ ዘንድ አዘዛቸው። በዚያም ብዙ ዘመን ኖሩ። ብርንና ወርቅን ብዙ ከብቶችንም ፈጽመው አበዙ። ረሃብ በከነዓን ሀገር ሁሉ ጸንቷልና ወደ ግብፅ ወረዱ። በዚያም እየተመገቡ ኖሩ። በዚያም በዝተው ሞሉ። ለወገኖቻቸውም ቁጥር አልነበራቸውም። የግብፅ ንጉሥም በጠላትነት ተነሳባቸው፣ ተተነኮለባቸውም፣ መከራም አጸናባቸው። ጡብ በማሰራትም ገዛቸው፣ ባሮችም አደረጋቸው። ወደ አምላካቸውም ጮኹ። እርሱም መድኃኒት በሌለው መቅሰፍት የግብፅ አገርን ሁሉ አጠፋ። ግብፃውያንም ከፊታቸው አስወጧቸው። የእግዚአብሔርን በፊታቸው የኤርትራን ባህር አደረጋት። ወደ ሲና ተራራና ቃዴስ በርኔ ወሰዳቸው። በምድረ በዳ የሚኖሩትንም ሁሉ አወጣቸው። በአሞራውያን ሀገርም ኖሩ። ይሄ የሐሴቦንንም ሰዎች ሁሉ በኃይሉ አጠፋ። ዮርዳኖስንም ተሻግረው ተራራማውን ሀገር ሁሉ ወረሱ። ከናኔዮንን፣ ፌርዜዮንን፣ ኢያቡሴዮንን፣ ሴኬምን፣ ጌርጌሴዮንንም ሁሉ ከፊታቸው አስወጣቸው። በዚያም ብዙ ዘመን ኖሩ። በፈጣሪያቸውም ፊት ባለበደሉ ጊዜ መልካም ነገር ሁሉ ሆነላቸው። በደልን የሚጠላ እግዚአብሔር ከእነርሱ ጋር ነበረና። ያዘዛቸውን ሥርዓት ቤት በተወ ጊዜ ግን ፈጽሞ በብዙ ጦር አጠፋቸው። ወደ ባዕድ ሀገርም ተማረኩ። የፈጣሪያቸው ማደሪያ ቤተ መቅደስም ፈረሰ፣ ምድረ በዳም ሆነ። ከተሞቻቸውንም ጠላቶቻቸው ያዙባቸው። ዛሬ ግን ወደ ፈጣሪያቸው ተመለሱ፣ ከተበተኑበትም ሀገር ከዚያ ተሰበሰቡ። ቤተ መቅደስ ባለበት በኢየሩሳሌም ኖሩ፣ ምድረ በዳም ነውና በተራራው ኖሩ። አሁንም አቤቱ ጌታዬ፣ እነዚህ ወገኖች በደል እንዳለባቸው ፈጣሪያቸውንም በድለው እንደሆነ ይህ መሰናክላቸው ነውና አንድ ጊዜ እናረጋግጥ። ከዚያ በኋላ ወጥተን እንዋጋቸዋለን። በእነዚህ ወገኖች በደል ከሌለባቸው ግን ጌታዬ እለፋቸው። እነሆ ጌታቸው ያጸናቸው ይሆናል፣ ወይም አምላካቸው ይቆምላቸው ይሆናል። እኛም በሀገር ሁሉ ኀፍረት እንሆናለን። ከዚህ በኋላ አኪዮር ይህን ነገር ተናግሮ በጨረሰ ጊዜ በሰፈሩ ዙሪያ የቆሙ ወገኖች ሁሉ አንጎራጎሩ። የሆሎፎርኒስ ሹሞች በባሕር ዙሪያና በሞዓብ የሚኖሩ ሰዎችም ሁሉ አኪዮርን እንግደለው አሉ። ከጽኑ አርበኛ ጋር ይዋጉ ዘንድ ብርታትና ኃይል የሌላቸውን ወገኖች የእስራኤልን ልጆች የምንፈራቸው አይደለም። ስለዚህ ግን ጌታችን ሆሎፎርኒስ ሆይ እንዝመት፣ እነርሱም ለጭፍራዎች ሁሉ ምግብ ይሆናሉ አሉ። መጽሐፈ ዮዲት ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።